ሰላም ጤና ይስጥልኝ። የተወደዳችሁ ናይል አካዳሚ ቤተሰቦች እንዴት ሰንብታችኋል? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልልኝ እያልኩኝ በዚህ አጋጣሚ እንኳን ለረመዳን ጾም በሰላም አደረሳችሁ። ዛሬ ደግሞ ይዤላችሁ የመጣሁት አማርኛ አጫጭር አረፍተ ነገሮችን ማንበብና መጻፍ ነው። በዛ ላይ ደግሞ በጣም ቁም ነገር አዘል ትምህርቶችን ነው ይዤላችሁ የመጣሁት። የዚህ ቻናል አዲስ የሆናችሁ like፣ share፣ subscribe ማድረጋችሁ እንዳይረሳ። ነባር ቤተሰቦቻችን ደግሞ like እና share እያደረጋችሁ አማርኛ ማንበብና መጻፍ ለተቸገሩት ሁሉ አዳርሱላቸው። ማንበብ መጻፍ ለተቸገሩ ይሄ ቻናል ከመጀመሪያው ከሀ እስከ ፐ ያሉ ፊደላትን እንዲሁም ቃላትንና አረፍተ ነገርን እያስተማርንበት የምንገኝ ቻናል ነው። አማርኛን በአጭር ጊዜ ብቻ እንዲያነቡና እንዲጽፉ እናደርጋለን። በኦንላይን መማር የምትፈልጉ ደግሞ ከዚህ ጋር በምናስቀምጥላችሁ ስልክ በቀጥታ በመደወልም ሊሆን ይችላል። በኢሞ፣ በዋትሳፕ፣ በሌሎችም በቴሌግራም፣ በማንኛውም social media አማራጮች እያስተማርን ነው የምንገኘው። ትምህርቱን ቀለል ባለ ሁኔታ ነው የምንሰጣችሁ። በዙም application ኖች ቀጥታ ፊት ለፊት በማየት ብቻ ፊደላትን እንዴት አድርገን መጻፍ እንደምንችል normal board ላይ እንደምንማረው አድርገን ቀጥታ face to face ትምህርት እንደሚሰጠው አድርገን ነው እየሰጠን የምንገኘው። መማር ለምትፈልጉ ሁሉ ከዚህ ጋር ቀጥታ መደወል ትችላላችሁ። ቀለል አድርጋችሁ ከ3 ወር ባልበለጠ ጊዜ ብቻ አማርኛና እንግሊዘኛን በቀላል ሁኔታ ማንበብና መጻፍ እንድትችሉ እናደርጋለን። አሁን ይዤላችሁ ወደ መጣው ቀጥታ ትምህርቱ ጋር እንገባለን። እስከ መጨረሻው በትዕግስት ቪዲዮውን ለመከታተል ሞክሩ። ወደ ስኬት ለመጓዝ መንገድህን ካለህበት ጀምር። ወደ ስኬት ለመጓዝ መንገድህን ካለህበት ጀምር። ማንኛውም ሰው ወደ ስኬት እጓዛለሁ ብሎ ካመነ ካለበት ላይ ለስኬት መሰረት የሆነውን ስራ መስራት ይችላል። ግዴታ የሰው ልጅ ትልቅ ስለሰራ አይደለም ስኬታማ የሚሆነው፣ ትንሽ ስለሰራ አይደለም ስኬታማ ሳይሆን የሚቀረው። ስለዚህ ባለንበት ቦታ ሆነን ለስኬት መንገድ መክፈት ይኖርብናል ማለት ነው። ብዙ ሰዎች ያውቁሃል፣ ነገር ግን የሚረዱህ ጥቂቶች ናቸው። ብዙ ሰዎች ያውቁሃል፣ ነገር ግን የሚረዱህ ጥቂቶች ናቸው። ጥቂቶች ናቸው። ሰዎች ሲገፉህ ተንደርደር እንጂ አትውደቅ። ከወደቅህ ሁሉም ረግጦ ያልፋል እንጂ የሚያነሳህ የለም። ብር ቢጥሉት ያነሱታል፣ ወርቅ ብትጥልም ያነሱታል። ሰው ብትጥል ግን፣ ራስን ብትጥል ሁሉም ጥሎ ይሄዳል። ዞር ብሎ ለማየትም ይከብደዋል። ስለዚህ ምን ማድረግ አለብን? አስቀድመን ራሳችን ብቁ አድርገን መገኘት አለብን። ብዙ ሰዎች ያውቁሃል፣ ነገር ግን የሚረዱህ ጥቂቶች ናቸው። ሰዎች ሲገፉ ተንደርደር እንጂ አትውደቅ፣ አትውደቅ። ጥሩ ሰው ከመፈለግህ በፊት ጥሩ ሰው ሁነህ ተገኝ። ጥሩ ሰው ከመፈለግህ በፊት ጥሩ ሰው ሆነህ ተገኝ። መጀመሪያ ራሳችን ጥሩ ሆነን ተዘጋጅተን ስንጠብቃቸው ሌሎችም ጥሩ ሆነው ይመጡልናል። እኛ መጥፎ ከሆነ የሚከፈለንም መጥፎ ነው ማለት ነው። መጥፎ ነው። ጠባብ አእምሮ ያለው ሰው ምላሱ ረዥም ነው። ጠባብ አእምሮ ያለው ሰው ምላሱ ረዥም ነው። ይቅርታ፣ እዚች ጋር space ሳልጠቀም ቀርቼ ነው። ያው space እንዳለው አድርጋችሁ ውሰዱትና ለማንበብ ሞክሩ። ጠባብ አእምሮ ያለው ሰው ምላሱ ረዥም ነው። ምንድን ነው የሚባለው? ፍሬ ያለው ዛፍና እውቀት ያለው ሰው ራሱን ዝቅ ያደርጋል ይባላል። ብዙዎቻችን የተሻልነ ሰዎች የምንላቸው ራሳቸውን ዝቅ አድርገው ነው የሚኖሩ። ግን እንደኔ አይነቱ የኔ ቢጤ ምንም አይነት ቅንጭብ እውቀት ይዞ ብቻ ምላሱ ረዝሞ ስታገኙት ያው የአእምሮ ጠባብነት ነው። የአእምሮ ጠባብነት። ስለዚህ አእምሯችን ሰፋ አድርገን ምላሳችንን እጥር ብናደርገው መልካም ነው። ምላስ ከተዘረጋ በኋላ አይታጠፍም። ከመዘርጋታችን በፊት ግን አስቀድመን ማጠፍ ስለምንችል ምላሳችን እንዳይረዝም ማድረግ ይኖርብናል። ከመሮጥህ በፊት ዝግ ብለህ መራመድን ተማር። የሮጠ ሳይሆን ያስተዋለ ይደርሳል። የሮጠ ሳይሆን ያስተዋለ ይደርሳል። ስለዚህ ማንኛውም ሰው ለሚሰራው ስራ፣ ለሚተገብረው ተግባር ሁሉ ከመሮጡ በፊት ማስተዋል አለበት ማለት ነው። ማስተዋል አለበት። ማንኛውም ነገር በመሰረቱ ትዕግስት ይጠይቃል። የትኛውም ስራ ሊሆን ይችላል፣ የትኛውም ሀሳብ ሊሆን ይችላል፣ የትኛውም ተግባር ሊሆን ይችላል። ትዕግስት ይፈልጋል። ትዕግስት ካለ ሁሉን ነገር ታልፈዋለህ። ትዕግስት ከሌለህ ግን መፍጠን ባለብህ ሰዓት እንደ ሁኔታው ልትፈጥን ትችላለህ። ነገር ግን በፍጥነት ሰዓት የምታጣቸው በትዕግስት ሰዓት የምታገኛቸው ይበልጣሉ። ከታገስክ ብዙ ታገኛለህ፣ ከሮጥክ ብዙ ታጣለህ። ስለዚህ ማንኛውም ሰው በትዕግስት ካሳለፋችሁት ሁሉን ነገር ያልፋል። ችግሩም ሊሆን ይችላል፣ ትምህርቱም ከብዶ ከሆነ ቀለል ይልልሃል። በትዕግስት ማሳለፍ ነው ሁሉን ነገር። ስለዚህ ከመሮጥህ በፊት መራመድን ዝግ ብለህ መራመድን ተማር። ደስተኛ ሆኖ ለመታየት መሞከር ደስተኛ አያደርግም። አስመሳዮች ነን ብዙዎቻችን እናውቃለን። ግን ከማስመሰል ይልቅ ሆኖ መገኘት በጣም መልካም ነውና አብዛኞቻችን ከምናስመስል ይልቅ ሆነን መታየቱን ብንለምደውና ተግባራዊ ብናደርገው ከወዲሁ ጥሩ ነው ብዬ አስባለሁ። ዛሬ ይዤላችሁ የመጣሁት ያው እንደምታዩት አጫጭር ጥቅሶች፣ ትምህርት አዘል አረፍተ ነገሮችንና እንዲሁም እንዴት ማንበብና መጻፍ እንዳለብን ረጋ ብለን ያየነው ነው የሚሆነው። ይህንን እናንተ እስከ መጨረሻው አብራችሁን ስለነበራችሁ እናመሰግናለን። በድጋሚ የዚህ ቻናል አዲስ የሆናችሁ like እና share እንዲሁም subscribe እያደረጋችሁ ቤተሰብ ሁኑ። ነባር ቤተሰቦቻችን ደግሞ like እና share እያደረጋችሁ ለሁሉም አዳርሱ። በሌላ class እየተቆራረጠ ምናልባት ሊደርሳችሁ ይችላል። ነገር ግን ከዚህ በኋላ ቪዲዮዎች አረፍተ ነገር ሊሆኑ ይችላሉ፣ ቃላት ሊሆኑ ይችላሉ፣ ረዥም ምንባብ ሊሆኑ ይችላሉ። ሁሉም ሶስቱን በአንድ ላይ እያስኬድኩ ነው ያለሁት። ምንባብ፣ አረፍተ ነገርና ቃላትን በአንድ ላይ እያስኬድኩ ነው ያለሁት። እነሱን አንደኛው ዛሬ ተለቆ ከሆነ በሌላኛው ቀን ደግሞ አረፍተ ነገር፣ በሌላኛው ቀን ቃላት እያደረገ እየተቀላቀሉ ሊመጡባችሁ ይችላሉ። ነገር ግን እናንተ እንደ ፍላጎታችሁ እንደ ችሎታችሁ ማየት ትችላላችሁ። ገና ጀማሪዎች ከሆናችሁ ይሄን ማየት ትችላላችሁ። ከዛም ትንሽ የተሻሉ ከሆኑ ደግሞ ቃላት ምስረታን እያያችሁ ከፍ ስትሉ አጫጭር አረፍተ ነገር፣ እንደ ሁኔታው ደግሞ የተሻለ ደረጃ ላይ ያላችሁ ደግሞ ረዣዥም ምንባቦችን እንደ ሁኔታው ሁሉን የሚያማከለ ሶስቱንም የትምህርት ደረጃ ያማከለ ነው አድርጌ እየሰራሁላችሁ ያለው። ይሄ ቪዲዮ ከተመቻችሁ like እና share አድርጉ። አብራችሁ ስለነበራችሁ ከልብ ከልብ እያመሰገንኩ በሌላ class እስከምንገናኝ መልካም ጊዜ ተመኘሁ።